ጥንታዊና ታሪካዊው የመርጡለ ማርያም ገዳም ቅኔ ቤት መቃጠሉ ታወቀ።
ጥንታዊቷና ታሪካዊቷ መርጡለ ማርያም ገዳም የቅኔ ቤት ቃጠሎ ደረሰበት።
ሙሴን ሐሳቡ አዳነው፣ ይሁዳን ሐሳቡ ገደለው።
ሙሴን ሐሳቡ አዳነው፣ ይሁዳን ሐሳቡ ገደለው። ክርስቲያኖች
አዲስ አበባ ተቀምጠው ሚስት እያላቸው ባህታውያን ነን የሚሉ አሉ።
አሁን አዲስ አበባ ሚስቶቻቸውን አስቀምጠው ባይታዊ የሚባሉ ሰዎች አሉ።
ይህ ሚስጥሩ የተባለው ሰው በድጋሚ የፕሮቴስታንትን council ም እንዲሁም መጋቤ ብሉይ መምህር አይመረ ላይም ተሳለቀ።
አቤት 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 አቤት! የቄስ ምሽት አሉ አወቅሽ አወቅሽ ቢሏት መጽሐፉን አጠበችው ይባላል።
እንዲህ አይነት የህፃናት ፌዞች የተለመዱ ነው።
ታሪኬን ቀያሪ ውበት ማንነቴ።
አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው።
የተወደዳችሁ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። መረጃውን like ና share በማድረግ እንድትጀምሩ በፍጹም ትህትና ጠይቃችኋለሁ። በየቀኑ እንግዲህ ኦርቶዶክሳዊ መረጃዎችን፣ ኦርቶዶክሳዊ ሀሳቦችን እያመጣው እገኛለሁ። Like በማድረግ፣ share በማድረግ፣ አጋርነታችሁን በማሳየት፣ ትብብራችሁን በማሳየት ዘውትር ከጎኔ ስለምትቆሙ በእጅግ አመሰግናለሁ። የቴሌግራምና የፌስቡክ አማራጮችንም ተጠቀሙ እያልኩኝ ወደ መረጃችን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ውድ ቤተሰቦች? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። Like ማድረጋችሁ እንዳይዘነጋ ያልኩኝ ወደ ቪዲዮቻችን ነው ማመራው። በቅድሚያ እንግዲህ እንድናደምጠው የምወደው ነገር አለ። እሱም ወንድማችን ልደተ ቃልና አቡ ያስተላለፉትን መልእክት እንከታተል።
እና መልኩ ያምራል፣ ውስጡ ነው የሚያስጠላው። መልኩ ያምራል ስታዩት፣ ውስጡ ያስጠላል። ክርስትና ደግሞ ውስጡ ውበት ነው፣ ውጪው ደግሞ እኛ እናሳምረዋለን እየተነጋገርን።
እስከ ዓለም ፍጻሜ ድረስ በምትጸናውና ይህንን ተልእኮ ሁል ጊዜም ስትፈጽም ባለችው ቤተ ክርስቲያን ውስጥ ብቻ ነው ማለት። ከዚች ቤተ ክርስቲያን ውጪ ድህነት የለም። ነገር ግን ይህ ሲባል እንደው ሰዎች እየተነሱ የራሳቸውን የሆነ ህብረት ይፈጥሩና church እያሉ የጠሩት ሁሉ ያ የጌታ ቤተ ክርስቲያን ሊባል ፈጽሞ አይችልም። የጌታ ቤተ ክርስቲያን ራሱ ጌታችን ኢየሱስ ክርስቶስ ከመሰረታት ጀምሮ እስከ ዓለም ፍጻሜ ሳትቋረጥ ያለች ብቻና ብቻ ናት።
መጽሐፍ ቅዱስን እንዴት እንረዳ የሚለው ሀሳብ ነው። መጽሐፍ ቅዱስን ማንበብ ብቻ ወደ እውነት ይመራል።
ስለማይመለከታችሁ ነገር መልስ መስጠት አይጠበቅባችሁ። በመጀመሪያ እኛ የራሳችንን አቋም መያዝ አለብን። የኢየሱስ ክርስቶስ መካከለኝነትና የቅዱሳን አማላጅነት እንዴት ይታያል ነው። መካከለኛ ማለት ፍጹም ሰው ፍጹም አምላክ ማለት ነው። በባህሪ ሰውነቱ ከኛ ጋር አንድ የሆነ፣ በባህሪ አምላክነቱ ደግሞ ከባህሪ አባቱ ከአብ ጋር ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ምን የሆነ አንድ አካል ሆነናል አለ። ዓይን ጆሮ አታስፈልገኝም ይላል አይልም። ጆሮስ ዓይን አያስፈልገኝ ይላል አይልም። እንደማይል ሁሉ እኛም ብልቶች ሆነን ከጌታ ጋር አካል የሆንን የቅዱሳን ምልጃ አያስፈልገኝም ማለት አንችልም።
መጽሐፍ ቅዱስ ብቻ ለመዳን በቂ ነው። መጽሐፍ ቅዱስ ብቻ ሲባል የትኛው መጽሐፍ? አሁን ለምሳሌ የዮሐንስ ወንጌል ብቻውንም መጽሐፍ ቅዱስ ነው። በነገራችን ላይ መጽሐፍ ቅዱስ የምንለው የብዙ የእግዚአብሔርን ቃል የእግዚአብሔርን መጽሐፍት ስብስብ ነው አይደለ? ስለዚህ የዮሐንስ ወንጌል ብቻውን ለድህነት በቂ ነው ሲባል ከምን አንጻር? ከትምህርት አንጻር አዎ። ነገር ግን የዮሐንስ ወንጌል ራሱ ላይ እኮ ሰው ለመዳን ግዴታ ዳግመኛ መወለድ እንዳለበት ይናገራል።
በእውነት ደስ የሚያሰኙ ወጣትነታቸውን ለቤተ ክርስቲያን ሰጥተው ከቤተ ክርስቲያን ጎን የቆሙ ወንድሞቻችን አቡና ልደተ ቃል ናቸው። እንዲሁም ደግሞ ጠያቂውም ደግሞ ወንድማችን ዳዊት እንዳሻው ነው። ሁሉንም እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ወደ ቀጣይ መረጃችን እናምራ። እስቲ አንድ ነገር ላሳያችሁ። እንግዲህ ታሪኬን ቀያሪ የሚለው የፈረደበት የዘርፌ መዝሙር በአንድ ወቅት የነበረው እናውቃለን። የሆነ ዘፈን እየዘፈኑ የነበሩ፣ የጨፈሩ የነበሩ፣ ከዛ ሲመለሱ ነጠላ ለብሰው እግዚአብሔር ይመስገን ብዙዎቹ በዛ ዓለም ላይ ያሉ አሉ። እቺ ገና እድሜዋ ራሱ 10 ነው፣ 10 ራሱ ትሁን አትሁን አላውቅም። እንግዲህ 10፣ 12፣ 13 ዓመቷ ነው። ታሪኬን ቀያሪ ብላለች እና ወላጆች እንደው ምንድን ነው የምትሰሩት የሚለውን ቪዲዮ እንከታተል።
ታሪኬን ቀያሪ ውበት ማንነቴ።
የምር ግን አሁን የ13 እና የ14 ዓመት ልጆች የተቀየረ ታሪክ ኖሯቸው ቪዲዮ ይስሩ ነው የምትሉት? የ14 እና የ13 ዓመት ልጆች አጓጉል ነገር ውስጥ ገብተው ወጡ ሲባሉ ጎሽ እንኳን ወጣችሁ ነው መባል ያለባቸው። እሺ፣ አሁን የዚች ልጅ ወላጆች ስለተቀየረው ታሪኳ ወጥተው ቪዲዮ እንዲሰሩልን እንፈልጋለን። የተቀየረው ታሪኳ ምንድን ነው? ምን ውስጥ ገብታ ነበር እቺ ልጅ? ከምንድን ነው ወጥታ ወደዚህ ህይወት የመጣችው? ታሪኬን ቀያሪ የሚለው መዝሙር እኮ የተዘመረው የሆነ የተቀየረ ታሪክ ላላቸው ሰዎች፣ ከዚህ ወደዚህ የተቀየረው የኔ አንድ አይነት ነው ግን እንጂ ጠዋት ጨፍራችሁ ከሰዓት ነጠላ ለብሳችሁ ታሪኬን ቀያሪ እያላችሁ እናንተ እንደ trend ቪዲዮ እንድትሰሩበት ምናምን አይደለም። አይ፣ በፍጹም አይደለም። ካላችሁበት ነገር ወጥታችሁ ታሪካችሁ ተቀይሮ ቪዲዮ ስሩ ነው እንጂ ነጠላ በለበሳችሁ ቅጽበት ቪዲዮ እንድትሰሩ አይደለም። በዚህ ልክማ እንትን አትሁኑ። በተለይ ደግሞ እኔ ለትልልቆቹ ያናደኝ ነበር፣ ትንንሾቹ ባሱ። አሁን እንዴ ትንንሾቹ ምን ሆናችሁ ነው? እረፉ እንጂ። ስልክ እኮ መያዝ የማይገባችሁ እድሜ ላይ ናችሁ። አይደለም ታሪካችሁ ሊቀየር።
እውነተኛ ነገር ነው መጨረሻ ላይ ያነሳው። ስልክ እንኳን መያዝ የማይጠበቅባችሁ እድሜ ላይ ነው ታሪክ የተቀየረ የምትሉት፣ ጭራሽ ስልክ እንኳን መያዝ አይጠበቅባችሁ የሚል ሀሳብ ነው ያነሳውና እኔ አንዳንዴ በጣም ነው የሚገርመኝ። አሁን የዚችን ልጅ አሁን ማየስ ነው፣ አስተያየት መስጠት ነው፣ ተገርሞ ሞተው ነው፣ ምንድን ነው የምንለው? በጣም ግርም ስላለኝ ነው። ቪዲዮ እንደው ተመልሳችሁ ማየት ትችላላችሁ። ገና 10 ራሱ ይሆናታል፣ እኔ አላቅም። እንግዲህ መነጽር ራሱ በስርዓት ማድረግ መቻሉ ራሱ ትልቅ ነገር ነው። እንኳን አይደለም የተቀየረ ታሪክ ወይ መድኃኒዓለም። ግን በአጠቃላይ ብዙዎቹ በተለይ አሁን viral ይወጣላቸዋል እንደዚህ አይነት፣ ምክንያቱም ኦርቶዶክስ ሳይሆኑ እኛ like ለማድረግ በጣም ቅርብ ነን። እንደዚህ አይነት ነገር በጣም ስሜታችንን ስለሚያሸንፍ በጣም ደስ ብሎ ነው like የምናደርገው፣ share የምናደርገው፣ በርቺ እህታችን ምናምን እንላለን። ያ በጣም እይታ ያገኝላቸዋል። አብዛኛዎቹ ይመለሳሉ፣ ከልብ ነው። ግን በዛው ልክ ደግሞ follow ለማግኘትና በጣም ቪዲዮቸው viral እንዲወጣ የሚፈልጉ አካላት የሆነች ቪዲዮ ሲዘፍኑ ሲጨፍሩ ይለቁና ከዛ ነጠላ ለብሰው ቤተክርስቲያን ሲሄዱ ምናምን ከዛ ታሪኬን ቀያሪ። እውነት ነው። እኔ ነጠላ ስለለበሳችሁ አይደለም ታሪካቸው የተቀየረው፣ እሱነቱ አይደለም ሊገርመን የሚገባው፣ የተቀየራችሁት እስከ መጨረሻው ለመጽናት ነው ወይ የሚለው ነው ዋናው ጉዳይ እንጂ እዛ ሆናችሁ ቪዲዮ ለቃችሁ አሁን መታችሁ በነጠላ ቤተክርስቲያን ስለለቀቃችሁ እናንተና እንትና እግዚአብሔር የሚቀበል ምእመናኑ ደግሞ በሐሴት የሚቀበሏችሁ ነገር አይደለም። ራሳችሁ ላይ ስሩ። መጀመሪያ ምእመኑ ተቀበለ አልተቀበለ፣ ቪዲዮ ተለቀቀ አልተለቀቀ ላይ ሳይሆን የተመለሳችሁት ለራሳችሁ ነው ወይ? በእውነት እግዚአብሔርን አውቃችሁ አምናችሁ ነው ወይ? ላትመለሱ ነው ወይስ የመጣችሁት? እሱን ራሳችሁ ላይ ጠይቁ። ቪዲዮ አያስጨንቃችሁ። ህይወታችሁ ከተለወጠ ቪዲዮ ታየ አልታየ ምንም የሚያመጣ ነገር የለም። የዚች ህጻን ልጅ ግን ያው እንደ ትምህርትም እንደ መዝናኛነትም እንድንቆጥረው ስለፈለግኩኝ ነው። የድንግል ማርያምን ነገር የጠራበትን መንገድ የወደድኩበትን አንድ ቪዲዮ ላሳያችሁ።
በማድንበት በሚመስል ሁኔታ እየተሰቃየ በሕክምና ቦታ በኦክስጅን እየተነፈስክ ስሟን ጠርተህ ተሻግረኸዋል። በበረሃ፣ በስደት፣ በሐሩር፣ በማዕበል መሃል ስሟን ጠርተህ ተሻግረሃል። በእስር ቤት በካቴና በጥፋትም ያለ ጥፋትም እጅ እግር ተጠርንፎ ተጥለሳል። እመቤቴ ብለህ የፍርድ ቤቱን ችሎት ቀያይራ ከግዞት ቤት ሰብራ ወጣሃለች። ያለ ስም ስም ሲሰጡ፣ ሲያስለቅሱ፣ ሲያስነቡ ያን ዘመን እንድትሻገርና ፈገግ እንድትል አድርግሃለች። ታዲያ ምን ትጠብቃለህ? የልዑል እግዚአብሔር እናት የሆነችውን ቅድስት ድንግል ማርያም ዓመታዊ ክብረ በዓሏ ነው። አስተርእዮ የጥር 21። Copy link share በማድረግ comment ላይ እናቴ ማርያም፣ እናቴ ማርያም በል። ያሳለፈቻችሁ ባንቺ ነው ያለፍኩት፣ ባንቺ ነው ያለፍኩት በሉ። መልካም ቀን ተመኘው። ገብረ ኢየሱስ።
ወንድማችን ገብረ ኢየሱስ እግዚአብሔር አምላክ ቃለ ሕይወትን ያሰማ። እውነት ለመናገር ያው ቀኑ ትንሽ አልፏል። በእርግጥ የተለቀቀበት ማለት ነው በ20 ነው የለቀቀው። አሁን ዛሬ እኛ የለቀቅንበት ያለ ቀን የተለየ ነው። ግን በቃ ያነሳቸው ሀሳቦች ትክክለኛ ናቸው። ለምሳሌ አትድኑም ተብላችሁ በከፍተኛ እንግዲህ በ medical ሕክምና ከአቅም በላይ ተብሎ ሆስፒታል ገብታችሁ፣ እስር ቤት ገብታችሁ አትወጡም የተባለበት፣ ፍርድ ቤት ቀርባችሁ በቃ ክሳችሁ ከባድ ነው ሊባልበት የነበረበት ሁኔታ፣ ስደት ላይ የገጠማችሁ የአስከፊ ህይወት፣ ስራ አታችሁ በስራ ላይ የተጨናነቃችሁት ያ የመከራ ህይወት፣ ብቻ በሁሉም ዘርፍ በትምህርት ላይም ልትወድቁ ነው ተብሎ ጫፍ የደረሳችሁበት፣ በቃ መከራ ያያችሁበትን ነገር በሙሉ እመቤቴ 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 ብለን ስሟን ጠርተን ካለፍን በኋላ የምንረሳ ብዙዎች ነን። እውነቴ ነው። ምንድን ነው ታሞ ተኝቶ የተነሳ ምንም ታሞ የተነሳ ፈጣሪውን ረሳ ነው ምንድን የሚባለው አይነት ነገር፣ ይቅርታ ከሳሳትኩ በቃሉ። ታሞ የተነሳ ፈጣሪውን ረሳ። እንዲህ አይነት ውስጥ ነው የምንሆነው። እግዚአብሔርን የምንረሳ ሰዎች፣ እመ አምላክ ወላዲተ አምላክ ድንግል ማርያምን የምንጠላ ሰዎች አለ፣ የምንሳደብ፣ ጸርፋች የተሞላን፣ ጨርሶ ደግሞ የምንዘነጋ ኦርቶዶክስ ሆነን ብዙዎች አለ እና እመቤቴ እመቤቴ በል በማለት ገልጿል። ይህንም የወጣቱን አስደናቂን ደግሞ ምክር እንከታተል።
እንዳትረሱ፣ እንዳትጠራጠሩ፣ በአምላካችሁ እንዲህ ብላችሁ እንዳትጠራጠሩ። የተጠራጠረለት ነው ሐዋርያው ወደ ባህር የሰመጠው። ይደረግልኛል፣ ይሆንልኛል ብላችሁ መኑ፣ እሱ ያደርግላችኋል። ይከናወን ይሆን፣ ይደረግልኝ ይሆን፣ ይሆንልኝ ይሆን እያላችሁ እንዳይሳካ እንደ ሐዋርያው ወደ ባህር እንዳትሰምጡ ተጠንቀቁ። ይሆናል በሉ፣ ይሳካል በሉ። ለእኛ ይህን ለማድረግ ምንም አይሳነው። እንቁልልጭ የሚል አምላክ የለንም። ይከናወንልናል፣ ያረገዋል። አሁንም ይደረግልኛል ብላችሁ ያሰባችሁት ነገር ይደረግላችሁ፣ ይከናወንላችሁ። በፍጹም እንዳትጠራጠሩ።
በፍጹም እንዳትጠራጠሩ፣ ይሆንልኛል፣ ይሳካልኛል በሉ። ምክንያቱም እንደምናስታውሰው በማቴዎስ ወንጌል ምዕራፍ 14 ከቁጥር 28 ላይ ያለውን ታሪክ እናስታውሰዋለን አይደለ? የባህሩ ታሪክ፣ ክርስቶስ በባህር ላይ ሲራመድ ከዛ ጴጥሮስ ተመልክቶት ጌታ ሆይ ወደ አንተ ልምጣ አለው እና አለውና ወደ ባህሩ ክርስቶስን እያየ ዓይኑን ከክርስቶስ ሳይነቅል ቅዱስ ጴጥሮስ እየተጓዘ በነበረበት ሰዓት ምንም አልሆነም፣ ውሃውንም አላየው። ልክ ዓይኑን ከክርስቶስ አንስቶ ዝቅ ብሎ ሲመለከት ውሃው አጠገቡ ጋር ነፋሱ፣ ወጀቡ እየሄደበት ያለው ውሃ ላይ መሆኑን ሲያቅ ሰጠመ። ጌታ ሆይ አድነኝ አለው። ከዛ ክርስቶስ ደግሞ እምነት የጎደለ እያለ ክርስቶስ አነሳው። መጠራጠር ሲጀምር ነው ጴጥሮስ የወደቀው የተሰጠመው። እግዚአብሔርን እያየ በነበረበት ሰዓት ግን ወጀብና ነፋሱ የሄደበት ያለውን ውሃ እንኳን ትኩረት ሰጥቶ አላየውም። መጠራጠር ስንጀምር መጥለቅ እንጀምራለን። ዓይናችንን ከክርስቶስ ማንሳት የጀመርን ሰዓት ያን ጊዜ ውድቀታችን ይጀምራል በእውነት። እና በጣም የተደነቅኩበት ምክር ነው። ቃለ ሕይወትን ያሰማልን በእውነት። አያይዤ አንድ ነገር ደግሞ አላሳያቸውም። ሙሴ በእምነቱ ዳነ፣ ይሁዳ በእምነቱ ወደቀ።
ሙሴን ሐሳቡ አዳነው፣ ይሁዳን ሐሳቡ ገደለው። ክርስቲያኖች አስተውሉ። ብናራቅቅ፣ ብናመሰጥር፣ ብንቀድስ፣ ብንዘምር፣ ብናሳምር ሕሊናው የረከሰች ሰው በፍጹም በእምነት የሚደረግ ታምራት አይተርም። የሚቀጥሉት ጦርነቶች ቀላል ናቸው። በጣም ከባዱ ጦርነት እኛ ውስጥ ያለው ጦርነት። ስጋችን ደግሞ ራሳችን እንድንክድ አይፈልግም። ሌሎችን ያሸነፈ ጎበዝ ጀግና ይባላል። ራሱን ያሸነፈ ግን ኃያል ይባላል ይላል። ንጹህ እምነት ያላቸው ሰዎች በጎ ሕሊና አላቸው። በጎ ሕሊና ያላቸው ሰዎች ንጹህ እምነት ይኖራቸው። እምነት ያለን የሚመስለን ስለ እምነት ያለን እውቀት ራሱ እምነት የሚመስለን ሰዎች አለን። አይደለም። ልንጾም እንዘጋጃለን፣ እንጸልያለን፣ ግን ለምን አንጠቀምም? እግዚአብሔር በሀገር ደረጃ ምሕረት ለምን ራቀ? የሁሉ ደም ለምን ይፈሳል? መነኮሳት ይገደላሉ፣ ክርስቲያኖች ይገደላሉ፣ ቄሶች ይገደላሉ፣ ቤተክርስቲያን ይቃጠላል፣ ስንት ነገር ይሆናል። ይሄ ከእግዚአብሔር ጋር የመጣላታችን ውጤት አይመስላችሁ? ትልቁ መጽዳት ያለበት ሕሊና ነው። ክርስቲያኖች ሐሳብ ነው መጽዳት ያለበት። ሐሳብ ስናጣምመው በጣም ከባድ ውጤት ያመጣል። ረቂቅ ምስጢር ብንናገር፣ የቅዱሳንን ነገር ብንናገር የኛ ሕሊና ካልተሰራ እንዴት ነው ሕሊና የሚሰራው? ሙሴ መግደሉን ያውቃል። አትግደል የሚለውን ሕግ ለመስጠት ገዳዩን ሙሴን ነው የጠራው። ሙሴ የፈጸመው ድርጊት መግደል ነው። ሐሳቡ ግን ግፍን መቃወም ነው። ይሁዳ ክርስቶስን አሳልፎ የሰጠው በመሳብ ነው። ይሁዳ በጣም ከፍተኛ የገንዘብ ፍቅር፣ ወርቅ የሚወድ ሰው ስለነበረ ተነቀለ። በሆነ ይሁዳ እኮ ያደረገው ድርጊቱ ሰላምታ ነው። ሕሊናው ሐሳቡ ግን በጣም አደገኛ ነው። ይኸው ሙሴን ሐሳቡ አዳነው፣ ይሁዳን ሐሳቡ ገደለው። ክርስቲያኖች አስተውሉ። ብናራቅቅ፣ ብናመሰጥር፣ ብንቀድስ፣ ብንዘምር፣ ብናሳምር ሕሊናው የረከሰች ሰው በፍጹም በእምነት የሚደረግ ታምራት አይተርም። አንተ ደግሞ ሕሊናን ታያለህ፣ ትመረምራለህ፣ ሐሳብን ታውቃለህ። ስለዚህ ጌታ ሆይ ደስ የሚያሰኝህ መስሎኝ ደስ የማያሰኝህን ሐሳብ ደስ የማያሰኝህን ሕሊና እንዳልይዝና ካንተ ጋር እንዳልጣላ እንዳልርቅ እንደ ይሁዳም በሐሳቤ ምክንያት ተነቅዬ ወጥቼ እንዳልቀር እባክህ ደስ ከማያሰኝህ ሐሳብ መለየትን ስጠን። እግዚአብሔር ከክፉ ሐሳብ መለየትን ይስጠን።
በእውነት እንደው የማይጠገቡ ቀን ሙሉ ራሱ ቢሰሙ የማይጠገቡ የማይሰለቹ አባታችን ናቸው። ዲያቆን ብርሃን አድማስ ቃለ ሕይወትን ያሰማልን። ስለ በጎ ሕሊና አስደናቂው ነገር ነግረውናል። ጥንታዊቷና ታሪካዊቷ መርጡለ ማርያም ገዳም የቅኔ ጉባኤ ቤት እንግዲህ እሳት ቃጠሎ እንደገጠመው ማህበረ ቅዱሳን በዘገባው ይዞ ወጥቷል። እሱን ዘገባ እንከታተለው።
ጥንታዊቷና ታሪካዊቷ መርጦ ለማርያም ገዳም የቅኔ ቤት ቃጠሎ ደረሰበት። በጥንታዊቷና ታሪካዊቷ መርጦ ለማርያም ገዳም ከ600 እስከ 700 ደቀ መዛሙርት በሚገኝበት የሊቀ አላፍ ዲበኩሉ ዳምጤ የቅኔ ቤት በደረሰበት የእሳት አደጋ 80 ደቀ መዛሙርት የሚኖሩበት 13 ጎጆዎች ተቃጥለዋል። የቃጠሎ መነሻ ኤሌክትሪክ መሆኑንና በቃጠሎ የደቀ መዛሙርቶች አልባሳቶች፣ የመማሪያ መጽሐፍቶች፣ የዕለት ቀለብና ለትምህርቶቻቸው የሚጠቀሙባቸው ግብአቶች ሙሉ በሙሉ መቃጠላቸው ተገልጿል። ደቀ መዛሙርቱ የእመቤታችን የቅድስት ድንግል ማርያም በዓለ ንግስ ለማክበርና ሰርከ ኅብስታቸውን ለመለመን እንደወጡ ቃጠሎ መድረሱን የጉባኤ ቤት መምህሩ አስረድተዋል። ብፁዕ አቡነ ዲዮናሲዎስ የእሳት ቃጠሎ የደረሰበትን የገዳሟን የቅኔ ቤት ተዘዋውረው በመጎብኘት ደቀ መዛሙርቱን አጽናንተዋል። ዘገባውን ያደረሰን የምስራቅ ጎጃም ሀገረ ስብከት ነው።
እንግዲህ ያው የታላቂቷ ታሪካዊቷ ጥንታዊቷ መርጦ ለማርያም ገዳም ነው እንግዲህ የቅኔ ጉባኤ ቤት ነው እንግዲህ እሳት አደጋ የገጠመው። በእውነት ያሳዝናል። ያው በአስቸኳይ ይሰራል የሚል ሙሉ እምነት አለኝ። ወደ ቀጣይ መረጃ እናምራ። አባ ገብረ ኪዳን ርዕሰ ሊቃውንት አዲስ አበባ ላይ ሚስት ያለቻቸው ግን ባህታውያን ናቸው። ጉድ ነው።
አሁን አዲስ አበባ ሚስቶቻቸውን አስቀምጠው ባይታዊ የሚባሉ ሰዎች አሉ። የመድኃኔ ዓለም ያለ ያሰኛል እኮ በዚህ ዘመን ባይታዊ የሚባሉ፣ የሚያሳልሙ፣ የሚያጠምቁ፣ ሶስት ቀስጡኝ እኔ ጋኔኑን አስፈትልኬ ነው የምሰደው የሚሉ፣ አረ ዛሬማ ከቤታቸው ታቦት የገባላቸውም አሉ። ቤታቸው ውስጥ ታቦት ያስገቡም ደግሞ አሉ። በጣም ነው የሚያስደንቀው። እነዚህ ሳኦሎች ናቸው። ሳሙኤል ቀረ ብሎ የሌለውን ክህነት መስዋዕት አቀረበ። ቤተ ክህነቱ በመዘግየቱ ያገቡት ሰዎች ሁሉ ባይታዊ ነን አሉ ማለት እኮ ነው። ቤታቸውን ማጥመቂያ ያደረጉት። ከዚህ ግቢ ውስጥ ውሃ የተረጨ ሰው የ40 ቀን ሕፃን ይሆናል፣ ንስሐ ማለት ይሄ ነው እያሉ የጅምላ ንስሐ መጡ። ሰው እንዳይናዘዝ ማለት ሰው እንዳይናዘዝ። ጭራሽ በዚህ ሲደንቀን ቤታቸውን አስባርከው ዘንድሮ ደግሞ ታቦት አስገቡልን ቤታቸው። ይሄ ነው እንግዲህ ማለት ነው። ሳኦል ማለት ይሄ ነው። ተው እኔ ሳልመጣ አታቅርብ ቢሉት ያሳልማሉ፣ ይባርካሉ። እሺ አባዬ ክህነት አለዎት? የለኝም። ዲያቆን ነዎት? አይደለውም። ቄስ ነዎት? አይደለውም። መንኩሰዋል? አይደለውም። በገዳም ነው የሚኖሩ? አይደለውም። የት ነው ያሉ? አዲስ አበባ። ለምንድን ነው የሚያጠምቁ? እግዚአብሔር መርጦኝ። አይጠጋም አምላክ አይጠጋም። እንደዋዛኝ እንደዚህ ያለ ምርጫ እግዚአብሔር ሕግ ሽሮ አይመርጥም። ማወቅ አለባችሁ። እግዚአብሔር ሕግ ሽሮ አይመርጥም። እግዚአብሔር የሚመርጠው በሕግ ነው። ታምርና ሕግ መለየት አለበት። በታምራት እያመካኙ፣ በእግዚአብሔር ቸርነት እያመካኙ ደግሞ እንዲህ ሲባል ምን ይባላል? ቀንታችሁ ነው። ምኑ ነው የምንቀናው? የሚያስቀናስ መንግስተ ሰማያት የገባ ሰው እዚያ ሴት ሰብስቦ ቅባ ቅዱስ ሲቀባ ስለዋለን የሚያስቀና ምን ነው የሚያስቀና? ለቅባ ቅዱስ የተመረጠ ሰው አለ እንዴ? እንዴ ይገርማል ማምለክ። አሁን ደግሞ ቅባ ቅዱስ ልዩ የጸጋ መስክ ሆኗል። ደግሞ አሁን የቅባ ቅዱስ ጸጋ ሰጥቷቸው ለእኒህ ክቡር አባታችን እየቀቡ ቤተሰቦ ሰውን እየፈወሱት ነው አለ። የቅባ ቅዱስ ጸጋ የለም። ማምላክን እንዴ ቅባ ቅዱስ ለሁሉም ካህናት ነው የተሰጠ። ማንኛውም ካህን አምኖ ለተቀባው ይፈወሳል እንጂ የቅባ ቅዱስ ጸጋ የሚል በመጽሐፍ ቅዱስም የለም፣ በስርዓተ ቤተክርስቲያንም የለም። ምን ማለት ነው? ወሬኞች ጠምዝዘው እንዳይወስዱት ማለት ነው ትምህርቴን። በቅባ ቅዱስ እግዚአብሔር ጸጋ አይሰጥም አይፈውስም አይደለም። ቅባ ቅዱስ ከሰባቱ ምስጢራተ ቤተክርስቲያን አንዱ ነው። ከሰባቱ ምስጢራተ ቤተክርስቲያን አንዱ ነው። መቅባት የሚችሉት ካህናት ናቸው። ማጥመቅ የሚችሉት ካህናት ናቸው። ማጥመቅ የሚችሉት መቅባት የሚችሉት እንዲያውም ሰባት ቀሳውስት ተጠርተው ስርዓተ ቀንዲሉን አድርሰው ነው መቅባት የሚችሉት። ከቤተ ክርስቲያን ግቢ ውጭ ማንም ሰው ቅባ ቅዱስ መቅባትም አይችልም፣ በእውነቱ ማለት ነው። እነዚህ ናቸው ሳኦሎች። የእነዚህ መስዋዕት ነው ኢትዮጵያን እሳት እያነደደባት ያለ። በየመንደሩ ባይታዊ፣ በየመንደሩ ቄስ፣ በየመንደሩ ማውደልደል። ወይ ሲኖዶስ አያውቃቸው፣ ወይ ቤተ ክህነት አያውቃቸው። ቤተ ክህነቱ ሊያግዳቸው ቢሉ ቅናት ነው ብለው ጀሌዎቻቸውን ያስነሳሉ፣ ዱላ ያስነሳሉ፣ ተሳዳቢዎቻቸውን ይቀሰቅሳሉ፣ ስርዓተ ቤተ ክርስቲያን ይጥሳሉ። እግዚአብሔር ደግሞ በዚህ ምክንያት መዓትን ያበዛል። ሳኦል ክህነት አልተሰጠህም ተው አለው። እግዚአብሔር አያውቀው የለም ብሎ መስዋዕት አቀረበ። መስዋዕቱን ባቀረበ ትንሽ ቆይቶ ሳሙኤል መጣ። ኋላ ምን ስታረግ ኖሯል አንተ አለው። ኧረ እኔማ ያው እንግዲህ በጸጋው ቆበት ብትዘገይብኝ አቀረብኩ። በል እንግዲህ ከመስዋዕትማ መታዘዝ አይበልጥም ነበረ፣ አታቅርብ አላልኩህም?
በእውነት ደስ የሚያሰኝ መልእክት ነው። ምንም የምንጨምረው ነገር የለም። ግን መጨረሻ ላይ ያሉትን ሀሳብ ብቻ እናድምጥ። ከመስዋዕት መታዘዝ ይበልጥ ነበር ብለው የተናገሩት ማለት ነው። መታዘዝ ይበልጣል ከመስዋዕት፣ ግን ያው ከባድ ነው። ወደዚህኛው ሰው እናምጣ። አቶ ሚስጢሩ እንግዲህ አቶ ሚስጢሩ ሰላም የሚነሳ ሰው ነው። ገድለ አቡነ ተክለ ሃይማኖትን ስዕላቸውን ሲቀድ የነበረ እንዲሁ ደግሞ ታቦት ይቃጠል ሲል የነበረ ሰውዬ ነው። ባለፈው ዕለት አንድ ቪዲዮ ማቅረብ አይዘነጋም ለእናንተ። እሱ ምንድን ነው የዛ የፕሮቴስታንቱ ማለትም የወንጌል አማኞች ካውንስል ዋና ምክትል ዋና ቦርድ ከሚባሉት መካከል ዋና የሚባል አንድ ሰው እኛ አናቀውም፣ አግደነዋል። በቅርብ መግለጫ እናወጣለን። ያገድነው ደግሞ አሁን አይደለም ቆይቷል። ውሃን ወደ ደም ቀየርኩ ያለ ሰዓት ነው ሲል ኤርሚያስ ተብዬውም ደግሞ አብሮ ነበር እናስታውሳለን። በዛ ስብሰባ ላይ ደግሞ መጋቤ ብሉይ መምህር አእመረ አሸብርም ነበሩ እናስታውሳለን። እና ጠቅላይ ቤተ ክህነት ነው የምሰራው ጉዳዩን በሕግ ይዘናል ማለታቸውም አይዘነጋም። እና የሶስቱን የተነጋገሩበትን ውይይት ማቅረብ አይዘነጋም። ማለትም መጋቤ ብሉይ መምህር አእመረ አሸብር፣ ከዛ በፕሮቴስታንቱ ቤት ደግሞ ያሉት ኤርሚያስና የዛው የካውንስሉ የበላይ የነበረ ሰው ስለዚህ ስለ ሚስጥሩ ስለተባለው ሰው የተናገሩትን ነገር እናስታውሳለን። ያን ቪዲዮ አቅርቤላችሁ ነበር። ከሰሞኑ ደግሞ የሰውዬ ተደብቋል፣ ተሸሽጓል፣ የት እንዳለ አይታወቅም። አለመታወቅ ብቻ ሳይሆን ደግሞ መጋቤ ብሉይንም ሰድቦ ካውንስላቸውንም ሰድቦ ታይቷል። ንካተል ስንዴቃዋን።
አቤት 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 አቤት! የቄስ ምሽት አሉ አወቅሽ አወቅሽ ቢሏት መጽሐፉን አጠበችው ይባላል። መኑ ጠቢብ ዘየአምሮ ወይሌብኦ ለዝንቱ። ይህንን ለወንጌላዊ ኤርምያስ አበበ እኔ ወንጌላዊ አልልህም፣ በቃ ወንጌላዊ አልልህም። ወንጀላዊ ልበልህ ወይስ ደግሞ አቶ ልበልህ? እኔንም አቶ ስትለኝ አልነበር? አንተ ወንጌላዊ ነህ፣ በእውነት ወንጌላዊ ነህ። ወንድምህን አሳልፈህ የምትሰጥ ይሁዳ ምን አይነት ሰው ነህ ግን አንተ? ቆይ ምን አይነት ሰው ነህ? ይህ ሰው ማገልገል የለበትም እኮ ነው ያልከው። ይህ ሰው ማገልገል የለበትም፣ መጥቶ መማር ነው ያለበት አልክ። ለመሆኑ አንተ እንደኔ ተምርሃል ወይ ነው? እኔ በአንተ አልናደድም በእውነት። ከፈትከው እኮ አፍክን እኮ እንዲህ ከፈትከው እኮ፣ በአፍህ እኮ ተጸዳዳህ ኤርምያስ። እንዳንተ እኮ ታመንኩኝ ብዬ እኮ ገንዘብ አይደለም የለመንኩኝ፣ ቤተሰቦችን፣ ትዳሬን፣ ሁሉ ነገሬን ለጌታ የሰጠው ሰው ነኝ። አንተ በምን ስሌት ነው ከኔ ጋር የምትወዳደረውና ከኔ ጋር የምታወራው? በምን ሞራልህ ነው ከኔ ጋር የምታወራው እኔን የምትተቸው? ውሃን ወደ ወይን ጠጅ ቀየርኩ ብሎ ተወግዟል። ተው እባክህ። የተወገዝኩትኝ ከሰማይ ነው። ለመሆኑ አንተ ማነህና ነው ደግሞ ስለ ውግዘት ስለ እንትን የምታወራው? እስኪ ልጠይቅህ እስቲ። በቤተ ክርስቲያኒቱ በጣም ትልቅ ስፍራ ያለው ነው ያልክ ኤርምያስ መጋቤ ብሉይ፣ እንደ ስሙ መጋቤ ብሉይ፣ እንደ ስሙ መጋቤ ብሉይ ደግሞ እኮ በአፍህ ስትጸዳዳ ሰማሁ። ፈቀደ እግዚ የዓርብ ውዳሴ ማርያም ተጠይቆ ፈቀደ እግዚ መጀመሪያ የተባለውን አልሰማህም። ፈቀደ እግዚ አይደለም ያዜምኩት። አንተ ወራዳ ባዶ፣ በደንብ እያደረግኩኝ ባዶነትህን እነግርሃለሁ፣ አስተምርሃለሁ። ዝቅ ብለህ ተማር። ሲቀደም ስለ ቤተ ክርስቲያኒቱ የምታውቀው አንድም እውቀት የለም። ጭላንጭል እንኳን እውቀት የለም። ስለ እኔ የምታወራበት ሞራልም የለም። ባዶ። በመጀመሪያ ደረጃ አእምሮህ ካልተቀየረ፣ ኤርምያስ ስማኝ፣ አእምሮህ ካልተቀየረ ይህ ውሃ ይቀየራል ብትባል አትቀበለውም። አንተ አይደለህ እንዴ እዛ ሄደህ ሶፍት ስትበላ የነበረ፣ ሶፍት ሲያስበላ የነበረውን አሜን አሜን እያልክ ስትንከባለል የነበረ እንደ አህያ፣ አንተ አህያ፣ አእምሮህ ነው መቀየር ያለበት። አንተ ሐሰተኛ፣ አእምሮህ ካልተቀየረ ውሃው ይቀየራል ቢባል ፈጽሞ ልትቀበለው አትችልም፣ አትችልም።
እንግዲህ ተአምር አድራጊው አንድ ቤት ተደብቆ መጮሁን ጀምሯል። የራሳቸውን ቤት ይሳደባል፣ ሄደ ሶፍት ብላ ይላል። ከዛ የኛን ደግሞ መምህራችንን በድጋሚ ይሳደባል። ያልተረጋጋ ሰው፣ ነፍሱ ሰላም ያጣች ሰው፣ የተጨነቀች ነፍስ እንዲህ ተዋችታለች፣ እላይታች ትላለች፣ ሰላም አታለች፣ ሰላም ርቋታል፣ እግዚአብሔር አታለች። ተቅለብላቢና ፈሪ የሚጨነቅ ሆኗል። እውነት ለመናገር ወደ ቤተሰቦቻችን ከዚህ ሰውዬ የተማርኩት አንድ እውነት ይሄ ነው። በጣም ፈሪ ሆኗል። መጨነቅ ጀምሯል። መረጋጋት አልቻለም። ግን ያለበት ቦታ እስካሁን አልታወቀም። በታወቀ ሰዓት ለሕግ እንደሚቀርብ በርካቶች የተናገሩ ነው። እኛም የተከታተልን መረጃውን ለእናንተ እናዳርሳለን። እንከታተለው። ያለበትን ቦታ የምታውቁ አጋልጡ። እስከ መጨረሻው ድረስ መረጃዎችን ያወጣሁላችሁ የማቀርብ ይሆናል። ወንድማችሁ ልዑል መብራቱ ነኝ። አሮሴ እናንተም የኛም ነው። በየቀኑ እንግዲህ ሁለት ቀን ሁለት ጊዜ ኦርቶዶክሳዊ መረጃዎችን እያቀረብኩላችሁ ነው የምገኘው። የፌስቡክና የቴሌግራም አማራጮችንም እንድትጠቀሙ የጋበዝኩኝ ተሰነባበትኩኝ። ክብር ምስጋና ያለው ለአብ፣ ክብር ምስጋና ያለው ለወልድ፣ ክብር ምስጋና ያለው ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።